ውዶች ግን ማለት ነው የጨረቃ family ዎች ማለት ነው በጣም እንደምወዳችሁ ታውቃላችሁ አይደለ? ግን ለምንድን ነው በዚህ ልክ ራሳችሁን የምትጎዱ ማለት ነው? የምሬን እኮ ነው። በጣም ብዙዎቻችሁ እያለቀሳችሁ ነው። በቃ በእውነት አይሚና ብሩኬ ይለያያሉ ብላችሁ በጣም በቃ ምን ልበላችሁ ሀዘን ቤት ሀዘን ቤት መስሏል እንዳለ ቲክቶክ ዘፈር በየ comment ኡ የምትናገሩት፣ በዛ ላይ ደግሞ ሀይሚን የምትናገሩበት ነገር በጣም ነው የሚደብረው ማለት ነው። በዚህ ልክ ግን ለምን ነው? ሰላም ውዶችዬ፣ እንዴት ናችሁልኝ? የኔ እንቁና የኔ ውድ የሆናችሁ ቤተሰቦቼ፣ እኔ ያለውኝ እግዚአብሔር ይመስገን። እኔ ዛሬ ልናገር የፈለግኩት ማለት ነው ብዙዎቻችሁ ማለት ነው ቲክቶክ ሰፈር ላይ የጨረቃ family የሆናችሁ ቤተሰቦቼ እንዲሁም ደግሞ የጨረቃ family ዎች ማለት ነው በጣም ተጨንቃችኋል፣ በጣም ደብሯችኋል። ያላችሁበት ሁኔታ በጣም ነው በቃ የሚያስጠላው ማለት ነው። የእውነት ሀይሚና ብሩኬ ሊለያዩ ነው። ብሩኬ በሀይሚ ላይ እንዴት እንደዚህ ያደርጋል? እንዴት ያማግጥባታል? እንዴት ሁለት አይነት ሰው ይሆንባታል? እያላችሁ ብዙዎቻችሁ እየተናገራችሁ ነው። እርግጥ ነው ከተሰራው ቪዲዮ አንጻር ስታዩ ያስብላል፣ ያናግራል። ነገር ግን ውዶች የአንድ ማወቅ ያለባችሁ ነገር ብሩኬ አንዴ እንኳን አይደለም የተናገረው ማለት ነው፣ በተደጋጋሚ በተደጋጋሚ ማለት ነው። እና ሀይሚን prank እንደሚያደርጋት በተደጋጋሚ ተናግሯል። ማንም እንዳይናገረው በተደጋጋሚ ተናግሯል። ምክንያቱም ይሄ prank ነው በቃ። እሷ አይሚዬም በሰዓቱ ጥሩ ነገር አልሰራችም። በነገራችን ላይ እንደዚህ አይነት ነገር በሴት ላይ ሲሆን ይገናል ማለት ነው። ያው ወንድ ልጅ ወንድ ነው ስለሚባል እንደዚህ ጫና አይበዛበትም። በሴት ልጅ ላይ ደግሞ ሴት ልጅ ስለሆነች እንዴት በቃ የሆነ ወንድ ልጅ እንደዚህ አደረግኳት እንደዚህ እንደዚህ ብሎ እንደዚህ ነገሮች በፍቅር ዙሪያ ከእሷ በፊት የነበረኝ ህይወት ነው እንደዚህ እንዴት በእሷ ህይወት ላይ ይጫወታል፣ እንዴት እንዲህ ያደርጋል ብላችሁ ብዙዎቻችሁ ብሩኬንን ስትቆጡት አይቻለሁኝ ማለት ነው። ብሩኬ ስትናገሩት አይቻለሁ። ነገ ሀይሚዬና ቡራዬ መቼም መቼም እንደማይለያዩ ይሄ እኮ የሁላችንም ልቦና የሚያውቀው ነገር ነው። ምክንያቱም የእነሱ ፍቅር የሆነ ዝም ብሎ እንትን ምን ልበላችሁ ብቻ እኔ እውነቴ እኮ ነው። ይሄ በፊልም ዓለም ቢሆንም ምን ልበላችሁ እግዚአብሔር ዛራና ቻድራ ማለት በጣም ቃናን መነጋገር አድርገውት ነበረ። ደስ ትዝ የሚላችሁ ከሆነ ማለት ነው። እና ሀይሚዬና ብሩክዬ በአሁን ሰዓት እንደዚያ ናቸው፣ ሚዲያ ላይ ማለት ነው። የሚዲያ ድምቀት ናቸው። ደግሞ እነሱ በ audience ኦች የመጡ በ audience ኦች የተጣመሩ እንትን ናቸው ማለት ነው። ስለዚህ ብሩኬ የእውነት እንደዚህ አይነት ባህሪ ያለበት ብላችሁ የምታስቡ እርግጠኛ ሆናችሁ የምትናገሩ ልጆች አላችሁ። አብሶ ሀይሚዬን በጣም የምትወዷት የምትሳሱላት እና አይ ቡራም እንደዚህ አይነት ባህሪ የለበትም። እውነቴን ነው መኑኝ። ይሄ prank ና prank ነው። ሲቀጥል ደግሞ የመዳም ቅመሞችዬ የኔ ውዶች ማለት ነው የኔ ውዶች በእውነት እናንተ ስንት የሚያስጨንቃችሁ ነገር አለ። እነሱ እኮ ስራቸውን እየሰሩ ነው። ስለዚህ ለምንድን ነው በዚህ ልክ ራሳችሁን የምትጎዱት? የእናንተ ፍቅር እኮ ይለያል የምለው እኔ እግዚአብሔርም እናንተ ፍቅር ይለያል የምለው እኔ እግዚአብሔርን በምክንያት ነው። ታውቃላችሁ፣ እናንተ ስትወዱ በቃ እስከ መጨረሻ ድረስ ነው ማለት የሆነ ነገር ከወደዳችሁ ብዙ ጊዜ አይሚን እንኳ ሲናገሩባችሁ፣ ቡራ ሲናገሩ የአብርሽ ደጋፊዎቹ እንኳን አይሚን ቡራ ሲናገሯቸው በአይሚዬማ ከመጣሽብኝ ለምን የእናቴን የአባቴን ፎቶ አዘቀዝቂም የምትሉ ሁሉ አላችሁ ማለት ነው። እና ፍቅራችሁ ከልብ ስለሆነ ነው፣ መውደዳችሁ ከልብ ስለሆነ ነው እንደዚህ በጣም እየተጨነቃችሁ ያላችሁት ማለት ነው። ግን ውዶችዬ ይሄ prank ነው። ብሩኬ ያው ትልቅ ጥፋት አጥፍተዋል። አይሚዬ አብሶ እኔ ያው ደጋግሜ መናገር የሆንብኝና ትላንት በተሰራው ቪዲዮ አይሚዬ በጣም እንደዛ ቅስሟ ተሰብሮ ቡራ እንዴት በዚህ ልክ ሊያስችለው እንደቻለ አላቅም፣ ግን ችሎታል አድርጓል። ምክንያቱም prank ስለሆነ ማለት ነው። ግን ቡራ አይሚዬ ማለት ነው አስባችኋል። አሁን እንደዛ በጣም ወዳት ብዙ ነገር አብሬያት ያሳለፍኩ ምናምን ብሎ ሲናገር አሁን ቡራዬ ማለት ነው በቃ የሆነ ምን ልበላችሁ፣ ቆይ አንቺ ምን እያልሽ ነው? እኔ ከአንቺ ውጪ እንደዚህ ብዙ አብሬ ያሳለፍኩ ሴት አለ? እኔ ከኔ ህይወት የደበቅኩሽ ነገር አለ? ምን አንቺ የማታውቂው ነገር አለ ከኔ ህይወት? ለአንቺ የደበቅኩሽ ነገር ምንድን ነው ምናምን ብሎ ሲመልስላት አይሚዬ እንዴት ደስተኛ እንደምትሆን prank ከሆነ በኋላ ከነገራት እና ስለዚህ የኔ እንቁዎች የኔ ውድ ቤተሰቦች ራሳችሁን አታስጨንቁ።
ይሄ ስራ ነው ታውቃላችሁ። Prank ካልሆነ ሰው አይ ማለት የሆነ የሚለቃቀስ somebody እንደዚህ ነገር ተፈጠረ እንደዚህ ተደረገ ምናምን ካልተባለ ሰው ጥሎበት ለምን እንደሆነ አላውቅም። የሆነ መልካም ነገር ማየት አይፈልግም። ሀይሚና ቡራውን በራሳቸው ዓለም ፈታ ዘና ብሎ ሲሰሩ 100,000 እንኳን አሁን አብሶ አሁን በዚህ ወር በስንት መከራ ነው እየገባ ያለው ቪዲዮቸው ማለት ነው። እና ስለዚህ እነሱም ስራቸውን ይስሩ። ነገር ግን prank አይስሩ አይደለም፣ ወደፊትም prank ይስሩ። የምሬ ነው። ምክንያቱም ሰው የሚወደው ያንን ስለሆነ ማለት ነው። እና ጋጋታ ጫጫታ ያለበት ነገር ነው ሰው የሚፈልገው። ስለዚህ አይስሩ አይደለም ይስሩ፣ ግን ሁለቱ ተነጋግሮ ይሄ ብድር በምድር ነበረ ታውቃላችሁ። እና ደግሞ ሌሎች ደግሞ አላችሁ ሀይሚዬን comment ላይ አይቻለሁ። የምር እንደውም comment ኡን ሁሉ ላመጣ ነበረና ግን ደበረኝ፣ ያስጠላኝ ያስጠላል ማለት ነው። እና የቡራ ደጋፊ ነች ይመስለኛል። እና እሷ እንደዛ 3 ቀን ነው 4 ቀን በሙሉ ሀይሚ ቡራን ስታንጨርጭረው እናንተ መቼ እንደዚህ ተናገራችሁ? እንደናንተ ለምን መቼ እንደዚህ ያላችሁ? ስለዚህ እሷ ምንድነች ብቻ የሆነ የሚያስጠላ ቃላት ራሱ ማለት ነው። ስለዚህ እንደውም ይገባታል። በእሷ ላይ እንደው ሌላ ፍቅረኛ ቢይዝባት እንደው ባደረገው prank ባልሆነ እውነት በሆነም እንደውም ቡራ ለእሷ እንዴ እናንተ ምን ቤት ናችሁ? ፈራጭ ቆላጭ ወሳኝ ማን አደረጋችሁ? በብሩኬ እንደዚህ አይነት የሚያስጠላ እናንተ እኮ ሲጀምር አስመሳይ እንትን ደጋፊዎች ናችሁ እንጂ እውነተኛ ደጋፊዎች ሆናችሁ አይደለም። እውነቴን ነው። እውነተኛ ከሆነ ማለት ነው ምናልባት ብሩኬ ይሄንን prank